በሱዳኑ መተት በሳምንት ከአምስት ከተለያዩ ወንዶች ጋር እንድትተኛ አድርጊያታለሁ። እባክህን ተወኝ ብያለሁ፣ ተወኝ ብያለሁ፣ ተወኝ ብያለሁ፣ ተወኝ፣ ተወኝ፣ ተወኝ። አንተ ካላሳሰርኩኝና እኔ እንደው እናቴ ያልወለደችኝም ቅረጽ፣ ቅረጽ።
በደንብ ቅረጽ።
ምንም የምታመጣው ነገር የለም። ሰው እኮ ለተንኮል ነው የሚመጣው። የሚመጣው ሰው ለምን እንደሚመጣ አታጣሩም? ለምኜ ነበር እኮ እባክህን አንተ ሰው እባክህን፣ እባክህን። ሰውን አሳስሮ ለማስቀመጥ በሰው ሀብት ላይ፣ በሰው ንብረት ላይ፣ በሰው ገንዘብ፣ በሰው መልክ፣ በሰው ቁመና ላይ የሚጫወቱት እነሱን አከሷቸው። እኛ ምን አገባን? ፈልገው ነው የመጡት። ትሰማኛለህ ወይ? አለቀህም፣ አለቀህም። አንተ ጸጋዬን ካለቀከው እኔ አንተን አለቀህም።
አንቺ አረመኔ ብሬን ታመጫታለሽ፣ ብሬን ትተፊያታለሽ።
እዛ ማለት ነው ብዙ ነገር ነው የሚገበረው። በጣም ብዙ ነገር የሰው መስዋዕት ብቻ ተው ብዙ ነገር ማለት ነው። ደም ምናምን ነገር በቃ በቀን በቀን ሳይፈስ አይውልም።
ወይዘሮ አዜብ እንዴት ነው?
ወይዘሮ አዜብ ምን እያደረክ ነው ያለኸው? ምን እየሰራህ ነው ያለኸው?
ከራስሽ እጅ ነው የተቀበልኩት። ከራስሽ እጅ ነው የተቀበልኩት። ራስሽ ነሽ የሰጠሽ።
እኔ በእግዚአብሔር አልተወለድኩም እንዴ? እኔም የእግዚአብሔር ፍጡር እኮ ነኝ። እኔም እኮ ሃይማኖት አለኝ። ተወኝ ብያለሁ፣ ተወኝ። እኔ አላውቃትም።
መስተፋቅር እሰራልሻለሁ ብለሽ ምንድን ነው ያደረግሽኝ? እኔን
ማትቀመጪ ከሆነ አንቺ አጭበርባሪ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ አትወራጭ፣ ቁጭ በይ፣ አለቅሽም።
ተው ብያለሁ።
ቁጭ በይ፣ ዝም በይ።
በህግ አምላክ፣ በህግ አምላክ።
እየሰማኝ ነው ወንድሜ? እንዴት ብዬ ነው የምነግርህ? እኔ በሳምንት ከአምስት ወንዶች ጋር ተኛለሁ ብዬ እንዴት ልንገርህ? ቆይ በጣም የሚያሳፍር ነገር እኮ ነው። ምን አልሽ አንቺ የውሻ ልጅ? ሰሚኛለሽ? ጭራሽ እንደዚህ ትይኛለሽ እንዴ?
ሰላም ሰላም፣ ጤና ይስጥልን ውድ የጎጆ ቲዩብ ቻናል ተመልካቾቻችን እንደምን ቆያችሁ? ሚኪ ነኝ። ውድ ቤተሰቦች እንግዲህ ዛሬም ለቀረጻ ባዘጋጀነው እንግዲህ የእኛ ስቱዲዮ ውስጥ ነው የምንገኘው። እንግዲህ ቤተሰቦች ባለፈው ክፍል እንግዲህ መድኃኒትም መታ ታሪኳን አጫውታን ነበር። እንግዲህ እሷም ያው ወደምትሄድበት ቦታ ሄዳለች። እኛ ያለውን ነገር ተከታትለን እናሳውቅሻለን ብለን ነበር። እንግዲህ ትናንት አንድ ሰው በቁጥጥር ስር አውለን ነበር። እንግዲህ ትልቅ አባት ናቸው አቶ ጸጋዬ የሚባሉ እንግዲህ የወይዘሮ አዜብ ቀኝ እጅ ወይም ደግሞ አጋፋሪ ናቸው። እሳቸውን በቁጥጥር ስር አውለናል። እንግዲህ ማለት ትናንት የነገሩን ነገር እውነት ይሁን አይሁን እኛ መጀመሪያ አረጋግጠን ነው ያለውን ነገር በጥንቃቄ ይዘን እርግጠኛ ስንሆን ነው ውሳኔ የምንወስነው። እርሳቸውንም መልቀቅ ካለብን ወይም ደግሞ ለሕግ አካል አሳልፈን የምንሰጣቸው ንጹሕነታቸውን ሳናረጋግጥ መልቀቅ አንችልም። እንግዲህ ዛሬ ወይዘሮ አዜብ ወደዚህ እየመጡ ነው። ደውለውልኝ ነበር በጠዋቱ። እንግዲህ የምናወራው ነገር አለ፣ ያለህበት ነው የምመጣው፣ አድራሻ አላክልኝ ነው ያሉት። ይህን አድራሻ ልኬላቸዋለሁ። ውጭ ላይ በቂ ጋርዶች አሉ፣ ውስጥ ላይም ከካሜራማኑ ጋር ሁለት ጋርዶች አሉ። ስለዚህ ምንም የሚፈጠር ነገር የለም። ወይዘሮ አዜብ እንግዲህ በስልክ ካነጋገራቸው ስረዳ እንግዲህ በጣም የተናደዱ ይመስላሉ። ገና ከዚህ የበለጠ ይናደዳሉ። ይሄ ጅማሬው ነው። እንግዲህ የእሳቸውን ባልደረቦች፣ አጋፋሪ፣ ካዳሚዎች እያንዳንዳቸውን አንድ በአንድ በቁጥጥር ስር የማዋሉን ስራ ጀምረናል። እንግዲህ ቤተሰቦች ወይዘሮ አዜብን የምንጠብቃቸው ይሆናል። እንግዲህ አንድ 30 ደቂቃ ይቀራል። በአንድ ሰዓት ውስጥ ነው ደርሳለሁ ያሉት። 30 ደቂቃ ተቀምጫለሁ። 30 ደቂቃውን ደግሞ እሳቸውን የምጠብቅ ይሆናል። አብራችሁን ቆዩ። ጎጆ ቲዩብ ቻናልን like እና subscribe በማድረግ ቤተሰብ ይሁኑ። ቤተሰቦች ሰሞኑን እንግዲህ ከፍ እያልን ነው። እንግዲህ አሪፍ እየጨመረ ነው። እንግዲህ 130 ሺህ በላይ subscribe ገብተናል። እናመሰግናለን ቤተሰቦች፣ አብራችሁን ቆዩ። እንጠብቃቸው። ቤተሰቦች እንግዲህ ከ35 ደቂቃ በኋላ ተመልሰን መተናል። ወይዘሮ አዜብ በር ላይ ናቸው። የምቀበላቸው ይሆናል። ወይዘሮ አዜብ እንዴት ነው?
ወይዘሮ አዜብ ምን እያደረክ ነው ያለኸው? ምን እየሰራህ ነው ያለኸው?
ይልቀቁኝ። ወይዘሮ አዜብ ይልቀቁኝ።
ምንድን ነው የምለቅቅ? ብለህ ብለህ ጭራሹኑ ትልቅ ሰውዬ ታስራለህ።
ወይዘሮ አዜብ
ጭራሽ ብለህ ብለህ ጸጋዬን ታስረዋለህ። አቶ ጸጋዬን እንዴ!
አታውቀውም እንዴ? ትልቅ ሰው እኮ ነው። የተከበረ ሰው፣ የተከበረ ሰው ነው።
ቀጣይ ደግሞ እርሶ ነው የሚታሰሩት።
ኧረ እባክህ ትሞክረኛለህ።
ቀጣይ እርሶ ነው።
ትሰማኛለህ?
ይልቀቁኝ፣ ይልቀቁኝ።
ትሰማኛለህ ወይ? አልለቅህም፣ አልለቅህም። አንተ ጸጋዬን ካለቀከው እኔ አንተን አልለቅህም። ንገረኝ፣ ምን ልሁን ብለህ ነው ያሰርከው?
ለምን ሙሉ ቀን አንቀውኝ አይውሉም? ለምን ሙሉ ቀን አንቀውኝ?
ምን ልሁን ብለህ ነው? ምን ልሁን ብለህ ነው?
ቀጣይ እርሶ ነው የሚታሰሩት።
ልቀቀኝ፣ ልቀቀኝ።
ቀጣይ ይልቀቁኝ፣
አስርሃለሁ። አንተን ነው የማስርህ። አንተ ካላሳሰርኩኝማ እኔ እንደው እናቴ ያልወለደችኝም ታየኛለህ፣ ታየኛለህ።
ይልቀቁኝ።
የማደርገውን እኔ ነኝ የማውቀው፣ እኔ ነኝ የማውቀው። ጠብቀኝ፣ ጠብቀኝ።
ይሰሙኛል፣ ይሰሙኛል።
ስማኝ አንተ ራስህ ልቀቀኝ። በህግ አምላክ እንዳትነካኝ፣ እንዳትነካኝ በህግ አምላክ ብዬሃለሁ። ብለህ ብለህ ጭራሹኑ ቤቴ ድረስ ገብተህ የስንት ዓመት አገልጋይን ታውቃለህ? ከ10 ዓመት በላይ አብሬው የኖርኩ ነው። ስለማታውቀው እኮ ነው። ብዙ ስራ ሰርቼ ለአመታት ቤት ያስቀመጥኩት ቀኝ እጄ እኮ ነው። አገልጋይ እኮ ነው።
በደንብ ቅረጽ፣ ካሜራማን በደንብ ቅረጽ።
አገልጋይ እኮ ነው። ታውቀኛለህ። ቅረጽ ቅረጽ። ምንም የምታመጣው ነገር የለም።
በደንብ በጣም ብዙ ማስረጃዎችን።
እሰራልሃለሁኝ። ሰምተኸኛል አይደለ? ቀን ከሌሊት ዋጋ ከፍዬ አንተን እሰራልሃለሁ፣ እሰራልሃለሁ፣ እሰራልሃለሁ።
ቀጣይ ደግሞ
ልቀቀኝ። እሰራልሃለሁ፣ ገና እሰራልሃለሁ፣ እሰራልሃለሁ።
አንዴ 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 ወይዘሮ አዜብ አንድ ነገር እንድናገር ይፍቀዱልኝ።
ምንም አትናገርም።
አንድ ነገር እንድናገር ቤተሰቦች፣ በዚህ አጋጣሚ አሁን ከ30 ደቂቃ በፊት እርሶ ሊመጡ ሲሉ ጋርዶች እንግዲህ ወደ እርሶ አዲስ አበባ አድምጡኝ፣ አድምጡኝ፣ ይህንን አድምጡኝ።
ምንም ምንድን ነው የምትናገረው? የአንተን ጋርዶች የአንተን እኔ ምንም የማዳምጠው ነገር የለም።
እሺ ጋርዶች አዲስ አበባ ወዳለው ያድምጡኛ፣ ያድምጡኝ።
ምን ልትሆን እኮ ንገረኛ። የትኛው አዲስ አበባ እኮ?
አዲስ አበባ ወዳለው እንግዲህ የአምልኮ ስፍራዎት እየሄዱ ነው።
አዳመጥኩክ።
ማርታ የምትባለው የእርሶ ካዳሚ ከአቶ ጸጋዬ ቀጥሎ ብዙ ስራ የምትሰራሎት የእርሶ ሌላኛዋን ቀኝ እጅ በቁጥጥር ስር ሊያውላት ነው።
እባክህን እባክህን በፈጠረ ጌታ እባክህን ነግሬሃለሁኝ።
በቁጥጥር ስር ሊያውላት ነው።
ይህንን ነገርህን አቁም አቁም ብዬሃለሁኝ። እኔ እኮ ነገርኩህ፣ ብዙ ነገር አደርግልሃለሁ ብዬ በመከራ ለምኜህ ነበረ እኮ፣ ለምኜህ ነበረ እኮ።
ይልቀቁኝ።
እባክህን አንተ ሰው እባክህን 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 ተወኝ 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 ብዬሃለሁ።
አንቺ እዛው ራሶትን ችለው ይበዱ። እዛው ራሶትን ችለው ይበዱ።
ተወኝ
ይረጋጉ፣
እባክህን እባክህን ተወኝ ብዬሃለሁ። ተወኝ ብዬሃለሁ። ተወኝ ብዬሃለሁ። ተወኝ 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 ብያለሁ። ተወኝ።
ይረጋጉ፣ ይረጋጉ፣
አላወክማ አላወክም፣ ነግሬሃለሁኝ። አላወክም። ተው ብዬህ ነበር እኮ፣ ተው ብዬህ ነበር እኮ። ተው ተው፣ አትንካኝ ብዬሃለሁኝ። አትንካኝ፣ ቤቴን እንዳትነካው። እረፍ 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 ብዬሃለሁኝ። እረፍ ብዬሃለሁ። እረፍ ብዬሃለሁ።
ይረጋጉ። እስኪ ረጋ ይበሉ፣ ረጋ ይበሉ።
እረፍ ብዬሃለሁ።
ውጣ ሰይጣን ነው፣ የአጋንንት ነው።
አትንካው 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 አትንካው።
ቀስ ይበሉ፣ ቀስ ይበሉ።
ተው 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 ተው።
እቺን ሴትዮ አስወጧት። የምናወራው ነገር ከሌለ መውጣት ይችላሉ። የሚያወሩት ነገር ካለ ቁጭ ብለን በተረጋጋ መንፈስ እናውራ። የሚያወሩት ነገር ከሌለ ግን ይውጡ።
እሱንማ በደህናው ቀን አውርተን ጨረስን እኮ በቃ። አሁንማ ጉዱ ፈልቶ ጉዱ ፈልቶ።
እንደውም አይወጡም፣ አይወጡም፣ አይወጡም። እንደውም እዚህ ጋር ነው የሚቀመጡት። እንደውም ስለ ሱዳናዊ ባሎ የምጠይቆት ጥያቄ አለ።
ደግሞ እሱን ዛሬ ከየት አመጣኸው?
እ?
አንተ መዘዘኛ፣ አንተ ነገረኛ ልጅ ተው ብዬህ ነበር እኮ።
አቶ ጸጋዬ ብዙ ነገር ነው እኮ የነገሩኝ፣ ብዙ ነገር። እርሶን እኮ አሳልፎ ነው የሰጡት።
እሱ ምን ያውቅና? እሱ እኮ ምንም የሚያውቀው ነገር የለም። ተው እንጂ ተው እንጂ ተው እንጂ።
ብዙ ነገር ማክሰኞና ሐሙስ ስለሚደረገው የአምልኮ ስርዓት።
እሱ ቤተሰብ አሳዳጊ ነው። እሱ ጡረተኛ ነው። እሱ ምንም የሚያውቀው ነገር የለም። እሱ አገልጋይ ነው። እሱ ጋር አገልጋይ ነው።
አጭበርባሪ፣ ጠንቋይ፣ ጠንቋይ።
ልቀቀኝ፣ ልቀቀኝ፣ ልቀቀኝ፣
ትሰሚኛለሽ? ማለት ነው። ዛሬ ቁጭ በይ፣ ቁጭ በይ፣ ቁጭ በይ ብያለሁ።
ልቀቀኝ!
ቁጭ በይ፣ ቁጭ በይ።
ኧረ ኧረ
ይኸውልሽ አርፈሽ ማትቀመጪ ከሆነ አንቺ አጭበርባሪ ሴት፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ አትወራጭ፣ ቁጭ በይ፣ አለቅሽም።
ልቀቀኝ፣ ልቀቀኝ! ተው ብዬሃለሁ።
ቁጭ በይ፣ ዝም በይ፣ ዝም በይ።
በህግ አምላክ፣ በህግ አምላክ እኔ ብዬ ነው ሰው የምጠራው።
እዚህ ሰው አለ። ዝም በይ፣ የባሰ ነው ማለት ዝም በይ።
እረፍ፣ ነግሬሃለሁ። ሂድ።
ዝም ትያለሽ አትይም?
እኔ ዝም እላለሁ፣ እኔ ዝም እላለሁ።
ዝም በይ፣ ዝም በይ፣ ዝም ትያለሽ አትይም?
የነካኸውን ንከር እላለሁ።
ዝም ትያለሽ አትይም? አንቺ ሴትዮ ዝም በይ፣ አንቺ ሌባ፣ አጭበርባሪ፣ ሰይጣን፣ አጋንንታ
እኔ እኮ አይደለሁም፣ እኔ እኮ አይደለሁም። እላይ ላይ ያለው ነው የሚጮኸው። እላይ ላይ ያለው ነው እኮ፣ እኔ አይደለሁም፣ እኔ አይደለሁም፣ እኔ አይደለሁም።
ዝም በይ፣ ዝም በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣
እሄዳለሁ፣ እሄዳለሁ ወደ መጣሁበት። ልቀቀኝ።
ዝም በይ፣ ዝም በይ።
እሺ፣ እሺ።
እሺ ዝም እላለሁ።
ትቀመጫለሽ፣ አንቱም አልልሽም። እዚህ ትቀመጫለሽ። ስለ ሱዳናዊ ሰውዬ የምጠይቅሽ ጥያቄዎች አሉ። አንድ በአንድ እሱን ትመልሻለሽ። ሌላ ትርፍ ነገር አልፈልግም። ትሰሚኛለሽ?
ሰምቻለሁ።
ቁጭ በይ እዛ ጋር። እጮሃለሁ የሚባል ነገር የለም። እዚህ ሰው አለ። ቁጭ በይ። ውድ ተመልካቾቻችን እንግዲህ ይቺ አጭበርባሪ ሱዳናዊ እንግዲህ ሴትዮ ቅድም አምባጓሮ ለመፍጠር ስትሞክር ነበር። ይሄ ለመጮህ ምናምን ይሄ ጠንቋይ ነው። ይህ መተተኞች በሚመትቱበት ሰዓት የሚያወጡትን ድምፅ ለማውጣት ሞክራ ነበር።
ተወሱን። እኛ ባለ አውሊያዎች ነን። እኛ ባለ አውሊያዎች ነን።
አውሊያ ምንድን ነው?
ከራማ ነዋ። ከራማ ነዋ።
ከራማ ምንድን ነው?
ቆሌ አታውቅም? ቆሌ የለህም? ቆሌ አታውቅም?
ቆሌ አውቃለሁ።
በቃ የኛ ደግሞ ከራማ ነው፣ አውሊያ ይባላል።
እስቲ ስለ አውሊያና ስለ ከራማ ይንገሩኝ ባኩት።
በንግርት እኮ አይገባም። ተነግሮክ አይገባህም። ለዛ ነው እኮ።
ሮዛ ታስራ ሰንብታለች። ሌሊቱ ሙሉ እንዴት ነው እንድትፈታ ምን ያደረጉን ነገር አለ?
ነካኸው እኮ። የማይነካውን ነገር ነክተኸው እንዴትና ስራችን ይሰራ? እንዴት ውጤት ያምጣ? በምኑ ጋር እንሂድ? መንገድ ዘጋችሁ እኮ። መንገዱን ሁሉ እኮ ነው ያጠርከው። በየት ሄጄ እንዴት አድርጌ ላስጨርሰው? የማይነካውን እየነካክ የማይያዘውን እያየስክ አላወከኝም። ስንት ዓመት ሙሉ የሰራሁትን ስራ፣ ስንት ዓመት ሙሉ የኖርኩበትን ኑሮ በስንት መከራ እዚህ ደረጃ እንዳደረስኩት እኔ ነኝ የማውቀው፣ አንተ አታውቅም። ለዚህ ነው እኮ አሁን የምትፈልገው ምንድን ነው? አሁንም የምትፈልገው ምንድን ነው?
እርስዎም ማሳሰር።
አበዛኸው፣ በጣም አበዛኸው።
በፈቃደኝነት እጅ ቢሰጡ ይሻሎታል።
ለማን?
ለህግ፣ ለፖሊስ።
እኔ ለህግ?
ከህብረተሰቡ የሰረኩት ብዙ ህዝብ አለ። ህብረተሰቡን በዝብዣለሁ፣ ሰርቄያለሁ፣ ድሃው ላይ ቀልጃለሁ፣ ከድሃው በድሃው እንባ ተሳልቄያለሁ፣ የድሃውን ገንዘብ ሰርቄያለሁ ብለው እጅ እንዲሰጡ እየጠየቅኩት ነው። ካልሆነ ደግሞ ነገሩ
እኛ ማንንም አልሰረቅንም። ፈልገው እኮ ነው የሚመጡት። ነግሬህ የለ እንዴ?
ወንጀል እንደሆነ ያውቃሉ።
ምንድን ነው ወንጀሉ? አስገድደን የምናመጣው ማንም የለም መቼም። ልቦናክ ያውቀዋል። ግማሹ ስራ ሰራለሁ ይላል፣ ግማሹ ከባል ያፋችኝ ይላል፣ ግማሹ ደግሞ ባል ስጭኝ ይላል፣ ግማሹ ሀብታም አድርጉኝ ይላል፣ ግማሹ አከሌን ግደሉልኝ ይላል፣ ግማሹ አከሌን አሳምሙልኝ ይላል። ሰው እኮ ለተንኮል ነው የሚመጣው። የሚመጣው ሰው ለምን እንደሚመጣ አታጣሩም? እኛ እኮ ለነዛ መፍትሄ ነው የሰጠነው። ምን ያጠፋነው ነገር አለ? ምን ያደረግነው ነገር አለ? ወንጀል ነው። ወንጀሉማ ሰው እንዲሞትላቸው ፈልገው መጀመሪያ የሚመጡት ሰዎች ናቸው ወንጀለኞቹ፣ እኛ አይደለንም። ሰውን አሳስሮ ለማስቀመጥ በሰው ሀብት ላይ፣ በሰው ንብረት ላይ፣ በሰው ገንዘብ፣ በሰው መልክ፣ በሰው ቁመና ላይ የሚጫወቱት እነሱን አከሷቸው። እኛ ምን አገባን? ፈልገው ነው የመጡት። አርጓሉን አደረግንላቸው። አስገድደውን ነው አሉ። ጎትተን ያመጣናቸው። ትመሰክራለህ። ተጎትቼ ነው የመጣሁት፣ አስገድዳኝ ነው የመጣሁት የሚል ካለ አሁን ይምጣ ይፍረድ። እዚህ ጋር ቆሙ። እነሱም ይፈርዳሉ፣ እኔም እፈርዳለሁ። ቆሙ።
አንድ መድኃኒት የምትባል ወጣት ልጅ እንግዲህ የምወደው ልጅ እኔን እኔን እንዲል ፈልጋለሁ በማለት እርሶ ጋር በመሄድ ለእርሶ 50 ሺህ ብር በመክፈል እርሶም ደግሞ የሚቀባ መድኃኒት ሰጥተዋት፣ ነገር ግን ያ መድኃኒት የሚያጭበረብር መድኃኒት እንደሆነ ደርሰንበታል። ይህን ደግሞ በቀጥታ ከመድኃኒት አንደበት ነው የሰማነው።
እኔ አላቃትም።
በጣም ቆንጆ ቆንጆ ማስረጃዎችን
እኔ አላቃትም። እኔ ስንቱን አውቃለሁ። መድኃኒት ራሷ መድኃኒት ትሁን መድኃኒት ይዛ ትሂድ፣ ምንም አውቀው ጉዳይ ያለ እንግዲህ እኔ በቀን 30ና 50 ሰው ይመጣና እዚህ ቤት ይሄዳልና ከዛ ውስጥ ሰው ላቅልህ ነው። እኔ ጋስ መታ ካልሆነ በምን ማረጋገጫ አለ? አላቃትም አላቃትም አልኩ አላቃትም። ማን ነው ይሄንን የነገረ ደግሞ?
ራሷ መድኃኒት ናት ወደኛ የመጣችው።
እኔ አላቃትም፣ እንደነገርኩ ነው። በፍጹም።
እሺ የመድኃኒትን
ለሱም አይነት መድኃኒት የለንም። ሰው ወደኛ ይምጣ የሚባል መድኃኒት የለም እኛ ቤት። አፈቀርኩ ካለች መስተፋቅር ይሰራላታል። ከዛ ውጭ ሌላኛ የምናውቀው መድኃኒት የለም። እኔ ወንዶች ተከተሉኝ፣ ወንዶች አሳደዱኝ። እኛ ምንም እንግዲህ አድርጌ የተባለችውን ሳታደርግ ቀርታ ይሆናል ወይ ሌላ አዋቂ ጋር ሄዳ ያልሆነ ነገር ሰጥተዋት ይሆናል። እኔ ጋር መምጣቷ ምን ማረጋገጫ አለ?
ወደ እሷ ወደ መድኃኒት ጉዳይ የእሷን ጉዳይ እንመለስበታለን። ግን ያ ሱዳናዊ ማን ነው?
የምን ሱዳናዊ?
ከዛሬ 4ና 5 ዓመት በፊት አዲስ አበባ ይመላለስ የነበረ ሱዳናዊ መድኃኒት፣ እጣን፣ ሽቶ ይዞ የሚመጣው።
ጉድ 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 ጉድ! አንተ ሰው አሳ ጎርጓሪ ዘንዶ ያወጣል አሉ። ደግሞ ምን ውስጥ ገብተን የወጣኸው? ማን ነው ደግሞ ስለሱ የነገረክ?
አቶ ጸጋዬ።
ምን አረከው? ጸጋዬን ምን አስነክተው ነው ይሄን ያወራክ?
ምንም አላስነካሁትም። ልትታሰር ትችላለህ።
በስር እያስፈራራክ ሚስጥር እያወጣክ በቃ አደባባይ ልትሰቅል ነው።
የምርም ደግሞ ይታሰራል።
ባለቤቴ እኮ ነው። ምን ሌላ ምን ችግር አለው?
እሺ ባለቤቶት እንደሆነ
ነው። እኔ ሱዳን ነበርኩ የኖርኩት። በልጅነቴ ነው በ16 ዓመቴ አባቴን ተከትዬ ሄድኩት ሱዳን። እሱ ደግሞ እዛ የተጋባን ባልና ሚስቶች ናት። አልስማማ ሲለኝ እኔ ወደ ሀገር የመጣው ኑሮዬን መኖር ጀመርኩ።
እዚህ ግን
ስለሚወደኝ ተከትሎኝ መጣ።
ስለሚወዱት።
አዎ እንዴ ነገርኩ እኮ እዛም ሆኜ ብዙ ነገር ያደርግልኝ ስለነበረ አብሬው ኖርኩኝ። በኋላ እኔ ሀገሩ አልተመቸኝም። ወደ ሀገሬ ስመጣ ተከትሎኝ አልመጣ መሰለኝ። እንደምታየኝ ነኝ። ልዕልት እንደሆንኩኝ ማንም ይመሰክርልኛል። ውበቴ እንደሆነ አገር ያወቀው ነው። ጸባይስ ብትል አመለሸጋ እኮ ነኝ። እውነት እንዴ አቋሜም እንደው አጠር ብል ቆንጆ ወይዘሮ እኮ ነኝ። ቅመም የሆንኩ እንዴ ምን ነካክ? እየተክለፈለፈ እኮ ነው ደጄ ድረስ የመጣው። እሱ እንደው እርምጥምጥ ያለ ባሪያ ያፍንጫው ያፉ የከንፈሩ ወይ ሀገረ ኢትዮጵያ ትግደለኝ። ምንም እኮ የሚያምር ነገር የለው፣ ግን ይጠቅመኛል። ያው ለአንዳንድ ነገሮች ስለሚያገለግለኝ አስጠጋሁት። ሲመጣም ተቀበልኩት። የዋዛ ሰው አድርገከዋል። የማያመጣው ነገር የለም እኮ የላኩት ጉድጓድ እየገባ እጣኑንም ሽቶውንም መድኃኒቱንም እጹንም ከዚህ ይበልጣል እኮ እዛ ያለው ሱዳን አለው። ኧረ በስላሴ ማዕት ነው ያለው። እዚህ እጽ አለ ተብሎ ይባላል አይደል? ሱዳን በሽ ነው ያለው። ከዛ
የስላሴን ስም ሲጠሩ ትንሽ አያፍሩ?
ለምን አስፈራለሁ እንዴ? እኔ በእግዚአብሔር አልተወለድኩም እንዴ? እኔም የእግዚአብሔር ፍጡር እኮ ነኝ። እኔም እኮ ሃይማኖት አለኝ። ምን ማለት ፈልገህ ነው?
ሃይማኖት እያሉት ነው አምልኮ የሚፈጽሙት?
ይሄ አምልኮ
ባዕድ አምልኮ፣ ባዕድ አምልኮ።
ደጋግሜ ነግሬሃለሁ።
እዛ ግቢ ውስጥ ምንድን ነው ያየሁት? ቂቤ እየቀባችሁ ግድግዳ ላይ ቂቤ መቀባት።
እሱ ሰዎቹ እንዲያምኑበት ነው፣ እኛ አምነንበት አይደለም። እንደዛ እንደዛ ካላደረክ የሚመጣው ሰው አያምንም እንጂ የእኛ እምነት እሱ አይደለም። እነሱ እንዲያምኑበት፣ እነሱ እንዲያውቁ፣ እዛ ደግሞ አሉ አይደል እኛን የሚያገለግሉ ሰዎች እነሱ ታስረው እንዲቀመጡ የምናደርግበት ነገር ነው። ለዛ ነው እሱን የምንጠቀምበት። አሁን ለምን ታስለፈልፈኛለህ? ቆይ ለምንድን ነው የምታስወራኝ? ምንድን ነው የምትፈልገው ከኔ? ልቀቀው ይሄንን ሽማግሌ ነግሬሃለሁኝ። ይሂድ ወደ ሀገሩ፣ እኔ እሸኘዋለሁ። ቤተዘመዶቹ ጋር ልጆች አሉት፣ ሚስት አለው። እነሱን እየረዳሁለት ነው እኔ ጋር የተቀመጠው።
እሸኘዋለሁ። አንተ አሁን ልቀቀው እንጂ እኔ ይኸው ዛሬ ውዬ አላድርም። አሳፍሬ ሁሉን ነገር አድርጌ እሸኘዋለሁ። እዚህ አይቀመጥም። እሸኝልሃለሁ። በቃ ያንንም ቤት እዘጋዋለሁ። እኔ ኑሮዬን እኖራለሁ። ተወኝ ተወኝ ብያለሁ።
ካሜራማኖች መድኃኒት ጋር ደውሉላት፣ እዚህ እንድትመጣም አድርጓት።
እኔ ምን ታደርግልኛለች መድኃኒት? እኔ ልሂድ፣ እሷን ጥራት።
መሄድ አይችሉም።
እና
መድኃኒት እዚህ ለመምጣት 1 ሰዓትም ይፍጅባት 2 ሰዓትም።
እኔ እዚህ አልቀመጥም። እኔ እዚህ አልቀመጥም። እያመመኝ ነው።
እንዴት እንደማይቀመጡ እናሳያለን።
እያመመኝ ነው። በኋላ ይሄ የሚበጠበጥ ነገር ይመጣና ጉድ ትሆናለህ። እኔ እያመመኝ ነው፣ እየወረረኝ ነው።
ምንም ያመጡት ነገር የለም። በጉልበት ልውጣ ቢሉ ማንም ያስወጡት ነገር ሰው የለም።
የመጣ እንደሆነ ኋላ
ይምጣ።
ነግሬሃለሁ።
አጋንንት ካልጠራ ነው እኮ ይመጣል።
አጋንንት አይደለም፣ አጋንንት አይደለም፣ እየመጣ ነው፣ እየወረረኝ ነው። ረፍ ብያለሁ፣ በቃ ረፍ ብያለሁ፣ ረፍ ብያለሁ።
እንደዚህ ነው ሰውን የምትጫወቱበት አይደል? እየመጣ ነው። ምንም የሚመጣ ነገር የለም። እንደዚህ ነው አይደለ? ድሃውን የምትጫወቱበት፣ ሰውን ሞኝ የምታደርጉት እንዲህ ነው አይደል? በጣም ጎበዝ ናችሁ። እየመጣ ነው፣ እየወረረኝ ነው እያላችሁ
ተው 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 ብያለሁ።
ባልተውስ ትሰሚኛለሽ? ምናምን አትበይ። ምንም ነገር ለማድረግ እንዳትሞክሪ ወየውልሽ። ይሄ እየመጣ ነው እየወረረኝ ነው እንደዚህ አይነት የሚባል አማርኛ አይሰራም። እንደዚህ አይነት ነገር የለም።
ስለማውቀው እኮ ነው፣ ስለማውቀው ነው።
አንድ ባልዲዋ ሙሉ ስረጭሽ ያኔ ስደፋብሽ አርፈሽ ትቀመጫለሽ። ቤተሰቦች ካሜራማኖች ከኋላ መድኃኒት ጋር እየደወሉላት ነው። በተደጋጋሚ እየደወሉ ነው። ስልክ እያነሳች አይደለም። ችግር የለውም እንታገሳለን። ዛሬ መድኃኒት እስክትመጣ እዚህ መዋል ካለብንም እንውላለን።
አምጣ እስቲ ሊያት ምን አይነት ሰው ነች? እኔ እኮ ማንንም አልፈራም። ይኸው ከአንተ ጋር ቁጭ ብዬ እያወራሁ አይደል? ጥራት ጥራትና ትምጣ።
ተንቦቅቡቀሻል። ውስጥሽማ እኮ ተንቦቅቡቀሻል።
አልፈራሁም።
ፈርተሻል እኮ፣ ስለፈራሽ እኮ ነው። አቶ ጸጋዬ ይለቀቅ። በራስሽ እንኳን የማትተማመኝ አጭበርባሪ ሴት ነሽ።
እሱ ደካማ ሰው ነው።
አጭበርባሪ።
እሱ ብዙ አገለገለ፣ ደክሟል፣ አቅም የለውም፣ በሽተኛ ነው። ተወው ነው።
ሰውየውን ተጫወትሽበት። ቤተሰቦች ለማንኛውም መድኃኒት ጋር ደጋግመን እንደውላለን፣ እንጠብቃታለን። አብራችሁን ቆዩ። እባክሽን መድኃኒት ግቢ።
እንዴ አንቺ አረመኔ ብሬን ታመጫታለሽ፣ ብሬን ትተፊያታለሽ።
ቁጭ በይ መድኃኒት እባክሽን ቁጭ በይ።
ወይኔ ይህች አረመኔ አሳይሻለሁ። ብሬን አንድ ባንድ ትተፊያታለሽ። እንደቀለድሽብኝም አትቀሪያትም። ኧረ እባክሽ የምን ብር? ትንሽ አታፍሪም?
እኔ አላውቃት። በህግ
መስተፋቅር እሰራልሻለሁ ብለሽ ምንድን ነው ያደረግሽኝ? እኔን
በህግ አምላክ እኔ ማንንም አላውቅም። ታሳርፍ እንደሆነ ለአንተ ሴራ እንድትሆን ነው ድራማ ሰርታ ያመጣሃት።
የስንቱን ገንዘብ እየበላሽ እንዴት
እኔ አላውቃት። ታውቂኛለሽ? እኔን
እንዴ ታውቂኛለሽ?
ታውቂኛለሽ?
እኔማ በደንብ ነው የማውቅሽ። አይገርምሽም?
ተከፍሎሽ ነው የምደልላት።
እንደዛ ቀልደሽብኝ እንዴት ነው? ለነገሩ ስንት ሰው ላይ እየቀለድሽ አንቺ እኔን ልታስታውሽኝ አትችይም።
በህግ አምላክ
ስነ ስርዓት አትበይኝ። እርዛ አንቺ ስርዓት ታውቂያለሽ።
አታውቂኝም። እኔ ሲጀመር አታውቂኝም። ስለማታውቂኝ አርፈሽ ቁጭ በይ። ተከፍሎሽ ከሆነ
አንቺ ሴትዮ አታውቂኝም አትበይኝ።
መድኃኒት ቆይ ቆይ መድኃኒት ተይ፣ ውጭ ላይ እንደዚህ አይደለም ያወራነው። መድኃኒት ቆይ
ከፍልሻለሁ፣ ችግር የለም።
ምንድን ነው ምስኪያት የምትለው?
ይኸውልሽ አንዴ ከኔ ጋር ነው።
ተከፍሎሽ ነው የመጣሽው አይደል?
ዝም በይ አንቺ ሴትዮ፣ ዝም በይ አንዴ።
ምንድን ነው ዝም የማላውቀው ድራማ
እኔ እያወራኋት ነው። ዝም በይ። ይኸውልሽ መድኃኒት ውጭ ምንድን ነው የተባባልነው? ድምፅሽን ቀነስ አድርጊ፣ ድምፅሽን ቀነስ አድርጊ። እዚህ ሰዎች አሉ፣ ግርግር እንዳይፈጠር ያለው ነገር ከባድ ነው። ድምፅሽን ቀንሺና ያለውን ነገር በስነ ስርዓት ታስረጃታለሽ። የትም አታመልጥም እኮ አሁን ይኸውልሽ በእኛ ቁጥጥር ስር ስለሆነች የትም አታመልጥም። አንቺ ተወስዶብኛል የምትይውን ነገር አንዳንድ ነገሮችም ማስረጃም ካለሽ ያለውን ነገር አስደግፈሽ መናገር ብቻ ነው። ይቺ ሴትዮ ጨለማ ህይወት ነው የሚጠብቃት። ገና በብዙ ሺህ ክሶች ነው ክስ የሚመሰረትባት፣ ብዙ ሺህ ክሶች።
ስለዚህ ያለውን ነገር ድምፅሽን ቀንሰሽ አንዳንድ ማስረጃ የምታስታውሻቸው ነገሮች ካሉ እነሱንም ማንሳት ትችላለሽ።
እኔ ከዚህ በፊት ለአንተ እንደነገርኩ እሷ ጋር አንዴ ነው የሄድኩትኝ። መስተፋቅር ነበር እሰራልሻለሁ ያልሽኝ ታስታውሽኛለሽ? በጣም የምወደው ልጅ ነበረ ብዬሽ 2 ሳምንት ብቻ ተጠቃሚው፣ ከዛ በኋላ አንቺ እግርግርሽ ስር ነው የሚሄደው ነበር ያልሽኝ። ግን ምንድን ነው የሆነው? እኔ ሌሎች ወንዶች ላይ ነው እየሄድኩኝ ያለሁትኝ። ትሰሚኛለሽ?
ያልሆነ ቦታ እየሄዱ ነው። በእኔ ስም የሚደልሉ በዙሪያዬ ብዙ ሰዎች አሉ። እዛ ሄዳ ይሆናል። እኔ እንግዲህ በቀን 50 30 ሰው ይመጣል። እንዴት አውቃታለሁ? እኔ አላውቃትም። መታም ከሆነ እኮ እኔ አላውቅም።
አንድ ስንቱን ታስታውሽኛለሽ እያልኩሽ አይደለም። አንድ እኔን ልታስታውሽኛችን፣ ምክንያቱም በጣም በብዙ ሰው ላይ ስለምቀልጂ።
እኔ በማንም ቀልጄ አላውቅም። እስቲ የሰመረላቸውን የተሳካላቸውን የሆነላቸውን ሰዎች
እንደምታሳኪማ እኮ አየንሽ አየንሽ። ልጁ እኔን በልብልሽ እኮ እኔ ጭራሽ ሌሎች ወንዶችን ወንዶች እንድል ነው ያደረግሽኝ። በአንድ ወንድ እንዳረጋ እኮ ነው ያደረግሽኝ። ምንድን ነው የኔ ጥፋት? ምንድን ነው የኔ ጥፋት አልኩኝ። ይኸው መልሽልኝ። ምን ተፈጥሮ ነው አልኩ። አንቺን ልጠይቅሽ።
አሁን ጅብ ከሄደ ውሻ ጮኸ ምን ያደርጋል?
እንዴ ምን ማለት ነው?
ወዴትም አይመለስም እኮ ወዴትም።
እና እኔ ዘመኔን በሙሉ እንደዚህ ስባክን ልኖርልሽ ነው?
ፈሰሰ። ከመፍሰሱ በፊት አመጭ እናፍሰው ነበር። ደግመሽ አትጠይቂ።
ስመጣ የት ነበርሽ አንቺ? አንቺ በርሽን ዘግተሽ የት ነበርሽ?
አገኛለሁ ብለሽ ነው አሽመድምደሽ ገና በየወንዱ ስር ስትልከሰከሽ እናይሻለን።
ቤትሽን ዘግተሽ የት ነበርሽ አንቺ? ካልሆነልሽ አታየውም መጀመሪያ። ምን የሰው ብር ያስፈልግሻል? ምንድን ነው የማይነካ ነገር? ምንድን ነው? ተይ እባክሽ፣ ምንድን ነው የሚነግረኝ?
እኔ በጭንቅላቴ እየተመላለሰብኝ ያለው ነገር እኔ መድኃኒትን ያው አምኛታለሁ።
ምን አይነት ህሊና ቢስ ናት እቺ?
ምንም ማስረጃ አልፈልግም። መድኃኒትን ለማመን ምንም የዝችን ሴትዮ የዝችን ሴትዮ ማጭበርበር ስለማውቀው እኔ አሰብኩት።
የመጣውን ሁሉ እያመንክ
እንግዲህ መድኃኒት በ50,000 ብር ነው እሳቸው ጋር አገልግሎት ለማግኘት ሄጃለሁ ያለችው። በቀን 20 ሰውም ይመጣል፣ 50 ሰውም ይመጣል፣ 5 ሰው ይመጣል፣ 10 ሰውም ይመጣል እያሉ ነው። ስንት ብር ከህብረተሰቡ ሊቀበሉ እንደሚችል እያሰብኩ ነው።
ሱዳን ደርሼ ስመጣ በርከት ይላሉ። ይህንን ነው ማወቅ የምትፈልገው? አለው ጊዜ ጊዜ የሚካሄድበት ቀን ይቀጠራል። እኔ ሱዳን ደርሼ እመጣለሁ። ያው ያልከው የአፈረፋንጎ ነበር ድሮ የሚያመጣው ነግሬ ከየለ ቅድም እሱ ከቀረ ወዲህ እኔ ሄድ መለስ ስላለሁ ምናልባት ያኔ መታ እንግዲህ አጭበርባሪው አጭበርብሯት ይሆናል። እኔ አላቅም። እኔ አላቅም።
ምንም አላቅም አትበይ ሴትዮ። አንቺው ራስሽ ጋር ነው የመጣሁት። አንቺ ነገርኩሽ፣ ብዙ ሰው አለ አታስታውሽም። ብዙ ሰው ይመጣል አንቺ ጋር። እኔ ግን አንድ አንቺ ጋር ስለመጣሁኝ በደንብ አስታውስሻለሁ። ትሰሚኛለሽ? እኔ ግን አንድ አንቺ ጋር ነው የመጣሁት። አንቺን በደንብ ነው የማስታውስሽ። እየሰማሽኝ ነው አይደለ?
እኔ ጋር ደርሰሻል። እኔ ጎጆ ገብተሽ
በሚገባ የሰጠሽኝ መድኃኒት ራሱ በደንብ ልታስታውሽ ይገባል። ምክንያቱም ለሌላ ሰው ሰጥተሽ ይሆናል ይሄኔ።
እንግዲህ መልእክተኞቹ አንዱን ለአንዱ እያደረጉ ሰጥተውሽ ይሆናል።
ከራስሽ እጅ ነው የተቀበልኩት። ከራስሽ እጅ ነው የተቀበልኩት። ራስሽ ነሽ የሰጠሽኝ።
አየህ ውሸቷን፣ ውሸቱን አየህ አይደል? የእኛ ከራማ ሰው አያስጠጋም። በመልእክተኛ ነው የሚሰራው። በመልእክተኛ ነው የሚሰራው። ሰው አያስጠጋም። ውሸቷን ነው። አልደረሰችም። እኔ ጋ ሰው አይመጣም። እኔ ጋ ሰው አይመጣም። ከራማው ተደብቆ ነው የሚሰራው። ስልክ ጓዳ ነው የሚገባው። በአጋፋሪው ነው ወይ አጋፋሪው አሳስቷታል፣ ወይ አጋፋሪው ራሱ ሰርቻለሁ ብሎ ሸውዶሽ ነው፣ ብሩን በልቶሽ ነው። እኔ አላውቅም።
ወንድና ሴት የማለይ ሰው አይደለሁኝም። እየሰማሽኝ ነው?
በደንብ እየሰማሁ።
መድኃኒት መናገር የምትፈልጊውን ነገር እያንዳንዱን ነገር ተናገሪ። ምክንያቱም ይችን ሴትዮ ዳግመኛ ላታገኛት ትችያለሽ። እስር ቤት መግባቷ አይቀሬ ነው። በቅርቡ ትገባለች።
የምትገባው በስም አጥፊነት እንደውም እኔ ራሴ ከስሻለሁ። ያልሰራሁትን ነገር ሰራሽ በማለትሽ በስም አጥፊነት።
ለምን እኔን አይከሱኝም?
አንተማ ቀና አንተን አልከስህም።
ትሰሚኛለሽ?
አንተን
ይኸውልሽ አንቺ ብር ነው አይደለ ፍላጎትሽ? እኔ ብር መልሼ እሰጥሻለሁኝ። ግን እኔ መጀመሪያ ወደ ነበርኩበት ቦታ እንድትመልሽኝ እፈልጋለሁኝ።
እየሰማሽኝ ነዋ? እያያን እንዴት እንደምትቀልድብኝ።
ቆይ የምርም እኔ አሁን ግልጽ ያልሆነልኝ ነገር የምር መድኃኒት እሷ የሰጠች ተራ መድኃኒት የምር አንቺ ላይ ህይወትሽ ላይ አሁን የምንነግሪኝ ነገር የምር እሱን ነገር የምር እንትን ብሎታል።
እኔ በቃ የምር ባለፈው እንደነገርኩ ነው። ምንም በቃ እኔ እንጃ የኔ የድሮ ሰው አይደለሁኝም። በቃ በአንድ ወንድ መርጋት አልቻልኩም እያልኩ ነው። አንድ ወንድ ወድጄ ቁጭ ማለት አልቻልኩም በቃ። እና እንዴት ብዬ ነው ይሄንን ህይወት የምኖረው? እንዴት ይሄንን ህይወት ዘላለሜን እኖረዋለሁኝ? ስለዚህ የምትመልስልኝ ነገር ካለ ትመልስልኝ።
ይስተካከላል ብዬሽ እናስተካክለዋለን። በጸባይ በጸባይ ነው ታዲያ። አንተም እረፍ። የእሷ ህይወቷ ይስተካከል። ምን ይጠቅምሃል? ተው እንጂ ይሄ አይጠቅምህም። የእሷ ህይወት አሁን እንዲህ ተበላሽቶ እኔ የማውቀው ጉዳይ የለም። እኔ ነገርኩ። እኔ ጋር መታ ከሆነ ወይ አቀያይረው ሰጥተዋት ነው የሚሆነው፣ ወይ የተበላሸባት ነገር አለ፣ ወይ እሷ የተሳሳተችው ነገር ይኖራል። እናስተካክል፣ መፍትሄ እንፍጠርላት አይሻልም? ምን ትላለህ ልጅ ሚኪ?
መድኃኒት ይህንን ነገር ማለት በሌላ መንገድ ለመቅረፍ አልሞከርሽም?
በምን ይቀረፋል? እሾህ በሾክ እኮ ነው የሚወጋው።
ምንም ሞክሬያለሁኝ እኔ።
እሾህን በመርፌ አታወጣው። ምን ነካክ?
ያልሞከርኩት ቦታ የለም። እኔ ጸበል ሞከርኩኝ፣ ሆስፒታሉ ሞከርኩኝ፣ ምንም ምንም መፍትሄ ስላላገኘሁኝ ነው እሷን እንድታገናኘኝ የፈለግኩትኝ። እሷው እንዳሰረች እሷው ራሷ ትፍታው ብዬ ነው።
የዚህን ያክል power አላቸው ወይም አቅም አላት እቻ አጭበርባሪ ሴት?
ኑሯትማ ይኸው ያደረገችኝን ይኸው።
ምናልባት የሆነ የተፈጠረ misunderstand እንደዛ ከሆነ እኔ እቺ ሴትዮ ልንገርሽ ከሱዳንም ከምንም ብላ የምታመጣው ነገር የሚያጭበረብር ነገር ነው ብዬ ነው የማስበው።
በሱዳኑ መተት በሳምንት ከአምስት ከተለያዩ ወንዶች ጋር እንድትተኛ አድርጊያታለሁ። ይሄንንም የሰራሁት ደግሞ ራሴው ነኝ፣ አድርጌዋለሁ። በቃ ይህን እንዳምን ነው አይደል የምትፈልገው? አድርጌላታለሁ። እኔ ነኝ የሰራሁላት።
እየቀለዱ ነው?
እየቀለድኩ አይደለም። ነገርኩ እኮ እውነቱ እንድነግርህ ነው አይደል የፈለግከው? እኔ አድርጌላታለሁኝ። ምነው እሷ ስትመጣ አልነገረችም እንዴ? አንዳንዴ እኮ በቀን ሁለትም ታወጣለች እኮ ትሄዳለች እኮ። አላስረዳችም? አልነገርሹም? ይሄንን አላወራሽም?
መድኃኒት ምንድን ነው እያለች ያለችው?
ማለት እውነቷን ነው። በቃ ያደረገችው መድኃኒት ይሄ ነው ማለት። አሁን እኔ ይሄንን እንዴት ብዬ እነግርሃለሁኝ?
እንደዚህ አልነገርሽኝም።
ማለት ለመንገር እኮ በጣም የሚከብድ ነገር ነው።
መድኃኒት ይሄ እኮ ከባድ ነገር ማለት ትልቅ ጉዳይ እኮ ነው። ዝም ብሎ ተራ ጉዳይ አይደለም። አይኖ ይገባኛል ለመናገር እንደሚከብድ፣ ግን ደግሞ መናገር ነበረብሽ
እኮ። እንዴት ብዬ ነው የምነግርህ?
እኔ አንቺን ጀጅ ማድረግ አልችልም።
እንዴት ብዬ ይሄንን ልንገርህ? እየሰማኝ ነው ወንድሜ? እንዴት ብዬ ነው የምነግርህ? እኔ በሳምንት ከአምስት ወንዶች ጋር ተኛለሁ ብዬ እንዴት ልንገርህ? ቆይ በጣም የሚያሳፍር ነገር እኮ ነው።
ቆይ በሳምንት በሱዳን መተት ከአምስት ከተለያዩ ወንዶች ጋር ተኛለሁ። እስቲ ስለዚህ ነገር ሰፋ ያለ ማብራሪያ ስጭኝ።
በቃ የሆነ ደስ የሚሉኝ ልጆች ከሆኑ እንደነገርኩ በቃ አብሬያቸው አድራለሁኝ። እና እንዴት ብዬ ይሄን ልንገርህ? ወይኔ እኔ አንድ ልጅ እኔ እንዲከተለኝ አድርጊ ብላት።
አሁንማ እኮ የአልጋ ሱሰኛ ሆናለች እንዴ! በቀን አልጋ ላይ ካልወጣች እኮ መዋል አትችልም። ሱስ በለው በቃ ምን ያስፈልጋል? አንዴ ገብታበታለች፣ መውጣቱ ከባድ ነው።
ምን አልሽ አንቺ የውሻ ልጅ? ሰሚኛለሽ? ጭራሽ እንደዚህ ትይኛለሽ እንዴ?
ወይኔ ጭራሽ በማንም ወንበዴ ታስደበድበኝ ጀመር። የማንም መቀለጃ ልሁን። ቆይ እኔ ነኝ የምሰራውን የማውቀው፣ ችግር የለውም።
ቤተሰቦች ምንም ልናወራ አልቻልንም። እንግዲህ መድኃኒት በጣም ስሜታዊ ስትሆን አስወጥተናታል።
እኔን አስራ አስቀምጠ ታስደበድበኛለህ።
እዚሁ ይጠብቁኝ። እኔ መድኃኒትን ውጭ ላወራን ነው። እዚሁ ይጠብቁኝ። ካሜራማኖች እዚሁ ይጠብቁኝ። የትም መሄድ አይችሉም። የትም መሄድ አይችሉም። የትም መሄድ አይችሉም። የማይረባ ነገር እያወራሽ አንቺ ሴትዮ ደግሞ አንቺ አንቱ ላለው እንዴ እኔ የማይረባ ነገር እያወራሽ መጮህ ትችያለሽ።
እጮሃለሁ።
ጮይ፣ የሚደርስልሽ ሰው ካለ መጮህ ትችያለሽ። መጮህ ትችያለሽ። መጮህ ትችያለሽ። ሰማሽ? እገልሻለሁ። ነግሬሻለሁ። ልጅቷን የማይሆን ነገር እየተናገርሽ ማለት ነው። የማይሆን ነገር ለማሸማቀቅ አትሞክሪ። እዚሁ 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 አድርጓት። መጣሁ እኔ መድኃኒትን አናግሬ። ውድ ተመልካቾቻችን እንግዲህ ከደቂቃዎች በኋላ ተመልሰን መተናል። እንግዲህ ወይዘሮ አዜብን እንግዲህ ያቺን አጭበርባሪ ሴት ያው ሸኝተናታል። አሁንም ቢሆን ከመሬት ተነስተን ማሰር አንችልም። ዛሬ አስረን ነገ በዋስ እንድትፈታ አንፈልግም። ካሰርናትም እስከ ወዲያኛው ድረስ ነው ወህኒ ቤት እሷን ማሽቀንጠር የምንፈልገው። ስለዚህ ዝም ብለን ከመሬት ተነስተን ማሰር አንፈልግም። ማስረጃ በደንብ ሰብስበን እዛው እስር ቤት እንድትታሽ ነው የምናደርገው። መድኃኒት ከኛ ጋር ናት። ያለችበት ሁኔታ ጥሩ ሁኔታ አይደለም። ካሜራማኖቹን እያስቸገረች ነው። ባልደረቦቻችንን እያስቸገረች ነው። ይሄ የምትመለከቱት ወጣት ቦቸራ ትናንት እንግዲህ ስለ አቶ ጸጋዬ ብዙ መረጃዎችን የጠቆመን እንግዲህ ገንዘብ ከፍለ ነው ብዙ ነገሮችን የነገረን ያገዘን ልጅ ነው። አቶ ጸጋዬንም እንግዲህ እንድናገኝ አግዞናል። ቦቸራ ጥሩ ልጅ ይመስላል። በዚህ አጋጣሚ ቦቸራ እናመሰግናለን። አሁን ግን ወደኛ መጥቷል። ወደኛ መጥቷል ማለት ካሜራማኖቹ ጋር አንድ የምናገረው ነገር አለ ብሎ ነው የመጣው። አንድ ነገር ውስጤን እየቆረቆረኝ ነው፣ አንድ ነገር መናገር ፈልጋለሁ ብሎ ነው ወደኛ የመጣው። ቦቸራ እናመሰግናለን። በእውነት እግዚአብሔር ያክብርልን። ድንቅ ነገር ነው እያረክ ያለው። አሁንም አንድ ቅር ያለኝ ነገር አለ። ለእናንተ ሳልናገር ባድር ልረባበሽ እችላለሁ ብለን የመጣው በእውነት እጅግ አድርገን እናመሰግናለን። ይህንን ነገር ለመስማት ጓጉተናል። ቦቸራ
በመጀመሪያ አመሰግናለሁኝ። የትላንትና ውለታንም በጣም ነው የማመሰግነው የአራዳ ልጅ። ሌላ ደግሞ ሚስጥሩ ምን መሰለሽ፣ ሴትየቱ ሰፈር ውስጥ በጣም ነው የምትፈራው፣ ስል ትከበራለች ምናምን ነገር፣ ቦታውም ጭር ያለ ነገር ነው ምናምን እሷ ማለት ነው። ሌላ ደግሞ የሆነች ሴትዮ አዜ የምትባሏ ሴትዮ ማለት ነው፣ አንድ ሴት ልጅ አለቻት፣ 20 ዓመቷ ነው ምናምን ነው ማለት ነው። የእኛ እኩያ ናት። አስራት ሁሌ ነው የምታሰቃያት ማለት ነው። ሁሌ ሁሌ ነው የምታሰቃያት ምናምን ነገር ሁሌ ማለት ነው።
ይህን ነገር ለምን ትናንት ደበቅከኝ
እንዴ? ትናንትና እኮ ፈርቼ እኮ ነው ያራዳ ልጅ። ለዛ ነው እኮ እና ዛሬ ልነግርሽ የመጣሁት እኮ ለዛ ነው። የቀረ ነገር አለ ብዬ ስላሰብኩኝ ነው ልነግርህ የመጣሁት። ለዛ ነው።
የምር ነው። ሴት ልጅ አለቻት?
ሴት ልጅ አለቻት፣ አንድ 20 ዓመቷ ነው ምናምን ነው። የእኛ እኩያ ናት ምናምን። የሆነ ሰዓት እንደውም ከቤት ትውጣ ምናምን ነበረ ድሮ ላይ ማለት ነው፣ 15 ዓመት ምናምን እያለች። አሁን ግን ጭራሽ ነው ከቤት የማትወጣው ማለት ነው። እቤት ውስጥ አስራት ምናምን ታሰቃያታለች።
አንተ እንዴት አወክ እንደምታሰቃያት?
እንዴ ሁሌ ነው የምትጮው ልጅቱ፣ ሁሌ ነው የምትጮው ምናምን ነገር። ከዛ ደም ሌላ ደግሞ ሴትየቱ ደም ምናምን የምታፈስበት ቦታ አለ፣ የሆነ ወንዝ ዳር ማለት ነው። ትልቅዬ ዛፍ ነው ምናምን አለ ቦታው ላይ ማለት ነው። ደም ይፈሳል፣ ወርቅ ምናምን ብዙ ነገር የማይደረግ ነገር የለም እዛ ማለት ነው። ብዙ ነገር ነው የሚገበረው፣ በጣም ብዙ ነገር፣ የሰው መስዋዕት ብቻ ተው ብዙ ነገር ማለት ነው። ደም ምናምን ነገር በቃ በቀን በቀን ሳይፈስ አይውልም። በቀን እዛ ማለት ነው። ሌላው ደግሞ ወርቅ ምናምን ነገር ሁሌ በቃ እዛ ማለት ነው። ሁሌ ነው የሚገበረው ምናምን፣ ቦታው ሁላ የሆነ በጣም የተከበበ ምናምን፣ በጣም ነው የሚፈራው እዛ ሰፈር ራሱ።
ቆይ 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 ቆይ፣ ወይዘሮ አዜብ ሱሉልታና አዲስ አበባ ውስጥ ካለው ከሁለቱ ውጪ፣ ከሁለቱ የአምልኮ ስፍራ ውጪ ሌላ የሚገበርበት ወንዝ ያለበት ቦታ አለ ነው እያልከኝ ያለው?
ሌላውን ደግሞ ማለት ነው ማታ ነው፣ ማታ ቤት ምናምን ነገር ይሄ ሌላ ቦታ አላት ምናምን የሚባለውን የሰማሁት ማታ ነው። ማታ እሱን የሰማሁትም ተኝቼ ምናምን ነገር እቤት ቡና እየጠጡ ምናምን ነገር ሲያወሩ ሰምቻለሁኝ ይሄንን ነገር። ሌላ ቦታ አላት እንደዚህ ሌላ ከዛኛው ቦታ በጣም የሚያስፈራ ቦታ ማለት ነው። በጣም በጣም የሚያስፈራ ቦታ ሌላ ቦታ አላት። እኔ እሷ ብቻ ናት እዛ ቦታ የምትገባው፣ ሴትየቱ ብቻ ማለት ነው እዛ ቦታ የምትገባው። እና እሱንም ቦታ ደግሞ አሁን በቅርብ ነው እኔ ራሱ የሰማሁት እሱን ራሱ ማታ ማለት ነው ቤት ሲያወሩ ነው የሰማሁት።
ስለዚህ ሌላ ሶስተኛ ስፍራ ብዙ ነገር መስዋዕት የሚደረግበትና የሚገበርበት ቦታ አለ ነው እያልክ ያለው?
በጣም ብዙ አዎ፣ አዎ በሚገባ በጣም በጣም አለ።
ይሄኛው አሁን የምነግርህ ማለት ነው። ይሄኛው ሌላ ቦታ ነው። እኛ ሰፈር ያለው ወንዝ አይደለም። ይሄኛው ሌላ ቦታ ነው። ሩቅ እኛ ሰፈር ወንዝ ያለው ቦታ ያ እኛ ሰፈር ያለ እሷ ያለችበት ቦታ ነው።
ሰፈር ወንዝ አለ ማለት ነው።
እዛ በጓሮ በኩል ነው የሚመለከው ምናምን በቃ ሙሉ ነገር የሚሰራው ማለት ነው።
ቤቷ ከወንዝ ጋር የተገናኘ ነው። Already
በጀርባ በኩል ወንዝ አለ፣ ትልቅዬ ወንዝ አለ። በጣም ትልቅዬ ወንዝ ማለት ነው። ወርቅ ብዙ ነገር ብቻ የሚደረግበት ነገር አለ። ማታ ደግሞ በቃ አሁን ያለችበት እኛ ሰፈር ያለችበት
ዞሮ ዞሮ ዋናው ቤት ማለት ነው። እኛ ማናውቀውን ነገር
እንዴ ይሄንማ እናንተ ደረሱበት እንጂ። ይሄንን እኮ ምን መሰለህ፣ ይሄ አሁን ቤተኛ ምናምን ሲያዩ ምናምን ማታ እናንተ ዩቲዩብ ለቃችሁ ነበር አይ ቪዲዮ ላይ፣ እሱን ቪዲዮ አይተው እቺ ሴትዮ ታሰረች ምናምን እያሉ ነበር። እንደውም ቤት ሲያወሩ አዎ ቤት እያዩ ነበር እና እቺ ሴትዮ ታሰረች ምናምን ነገር እያሉ እያወሩ ነበር ማለት ነው።
እኛ የለቀቅነውን ቪዲዮ አዩ።
እና ይሄ ቦታ ደግሞ እሷ እንደታሰረች ምናምን ሲያውቁ ነው መሰለኝ አይወራም ይሄ ቦታ፣ የቤት ሁላ ይፈራል ምናምን፣ ማንም ሰው አያወራውም ይሄን ቦታ ማለት ነው። እና ይሄ ቦታ እሷና እሷ ብቻ ናት የምትገባበት ሲሉ ምናምን ሰምቻለሁ።
በጣም ጥሩ። ግን የምር ልጅ አለቻት የሚባለው ነገር እውነት ነው?
አው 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 ልጅ አለቻት፣ ሴት ልጅ አለቻት። በእኛ እኩያ ናት ማለት ልጅቱ እኮ ነገርኩ እኮ ቢያንስ ቤት ከቆየች በቃ በጣም ቆየ እኮ፣ እኛ ራሱ ካየናት በጣም ቆየ፣ በጣም ቆየ እሷ ካየናት ልጅቱን ራሱ እኛ።
በጣም ጥሩ። ውድ ቤተሰቦች ቦቸራ ያልከውን ነገር እኛም በራሳችን መንገድ እናጣራለን። እውነት መሆኑን አለመሆኑን አጣርተን ነው ስራችንን የምንጀምረው። ቆንጆ ነገር ነው የነገርከን። ለቅንነት እናመሰግናለን። እባክን ሌላ ያገኘውም ነገር ካለ ቶሎ እንድጠቁመን። ቤተሰቦች እንግዲህ አሁን የምናረገው በመጀመሪያ ደረጃ ልጅ አለቻት የምርም ልጇን ታሰቃያለች የሚባለውን ነገር እናጣራለን። ሁለተኛ ደግሞ ይገበርበታል ስለሚባለው ወንዝ እሱንም ማጣራት እንጀምራለን። ቦቸራ አዲስ ነገር ካለ ግን አሳውቀኝ፣ አደራ አደራ።
እሺ ችግር የለውም። እዛው ሰፈር ስለሆንኩኝ በቃ ችግር የለውም። ያለውን ነገር ሙሉ ያሳውቃሉ።
አመሰግናለሁ።
እሺ እኔ አባት አመሰግናለሁ።